ከገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
አዎ። ስለዚህ ከገዳም ከወጣማ ለምን እንደ መንግስቱ ኃይለማርያም ይሄ ህዝብ በጩቤ ቂጡን ካልወጋ ነው አይነቃም እንዳለው ብድግ በሉ፣ ተንቀሳቀሱ። ምን ሆናችሁ ነው? ምን አይነት አዚም ነው የተጣለባችሁ? ማለት አለመረዳት አንድ ነገር ነው፣ መዋሸት ግን ሌላ ስህተት ነው። ባቡሊሳ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
መልካም። ሙስሊም ነህ?
ሰላም ነው።
ይመስገነው።
አዎ፣ ያው ከገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
መልካም። አዎ። ስለዚህ ከገዳም ከወጣማ ለምን አንድ ነገር አንልህም ታዲያ? አይሻልም? ገዳም ውስጥ ቆይተሃል ማለት ነው።
ደስ ያለህም በል፣ ችግር የለውም።
ገዳም ውስጥ ምን ያህል ቆይተህ ነበረ?
አዎ፣ የከተማም የገጠሩም ገዳም የሁለቱም የከተማውም የገጠሩም ገዳም ማለት ነው።
አዎ፣ የገጠሩ የከተማው
አሁን እንትኑ የነበረው ያው ለመጀመሪያ ጊዜ ነው። በነገራችን ላይ በፊት አልጠቀም።
አይ፣ ችግር የለውም። ገዳም ከቆየ everything ያውቃችኋል ማለት ነው። መዝሙረ ዳዊትን እስቲ በግዕዙ በለው፣ ምዕራፍ 11ን በለው እስቲ።
እስመ አልቦ ነገር ዘይሳኖ ለአላ የሚለው ቃል በጣም ደስ ይለኛል።
ምዕራፍ 11 ነው ያልኩ። ምዕራፍ 11።
ቶ መዝሙረ ዳዊት ምናምን ቶ ቶ።
ለምን ተዋለው? ቆይተህ ነው የመጣው እኮ፣ ቆይተህ ነው የመጣው።
ይኸውልህ አንተ
ጸሎት አታደርግም ነበር እንደ ገዳም ውስጥ? ቆይ ቆይ ቆይ፣
ቀጥታ ገዳም ሲባል
ቆይ ቆይ ቆይ፣ ጸሎት አድርገህ አታውቅም ነበር እንዴ? ገዳም ኖረህ ነው ኖረህ አይደል የወጣው? ጸሎት ሳታደርግ ነው የኖርከው ገዳም ውስጥ። መቼም መዝሙረ ዳዊት በደንብ ነው እንትን የሚባለው። እንዴት ሆነ ይሄን ጸሎት ሳታደርግ ነው የኖርከው ገዳም ውስጥ ነው? እንደዚህ መስጊዱ ገዳም መስሎ ነው። Mic ን አንሳው፣ mic አንሳ። የፈጠነ የፈጠነ አንሳ፣ አንሳ፣ አንሳው። Okay እሺ፣ ምዕራፍ 2ን በለው እስኪ።
እኮ ተረጋጋና እናውራ።
ምዕራፍ 2ን በለው።
አንተ አሁን
ምዕራፍ 2ን በለው። ምዕራፍ 2ን በል።
ቀጥታ ምኑ ጋር ሄድከው?
No፣ አንሰማህም። አንተ ገዳም ኖረሃል። አንተ ገዳም ስለኖርክ ምዕራፍ 2ን በለው።
ይኸውልህ አዳምጠኝ። ገዳም ስላልክ ቀጥታ ምኑ ጋር ሄድክ? መዝሙረ ዳዊት ጋር ሄድክ ቀጥታ።
አታውቅም ማለት ነው። ገዳም ኖረህ አታውቅም። መዝሙረ ዳዊትን አንብበህም አታውቅም፣ ሰምተውም አታውቅም፣ አትችለውም ማለት ነው። የገዳም ነበር የኖርከው። Mic አንሳ እስኪ የፈጠነ። ውሸት ያለ እስልምና አይቆምም። Okay፣ አሁን እስኪ ካሜራን ክፈትና፣ እስኪ ካሜራን ክፈትና ደግሞ ገዳም የኖርክበትን እንትኑን አሳየን እስኪ። ምክንያቱም እዛ እንትን
እኔ እኮ ወደዚህ እንድንመጣ ነው የፈለግኩት። ቀጥታ ጥሬ ትርጉሙ ላይ ለምን ትሄዳለህ ነው። ይኸውልህ ገዳም ስልክ ቀጥታ አንተ ጥሬ ትርጉሙ ላይ ሄድክ።
ገዳም ጥሬ ድፍን የሚባል ነገር የለም። መታወቂያውን አሳየን እስኪ።
አንድምታና ትርጓሜው ላይ ቀጥታ ሄድክ እኮ አንተ። ይኸውልህ ገዳም ስልክ እኔ
ማስረጃውን አውጣ፣ ማስረጃውን አውጣ፣ ማስረጃውን
መዝሙረ ዳዊት
ማስረጃውን አውጣ።
አዳምጠኝ።
ሌላ ውሸት የሚያዝ no፣ mute አታርግ፣ mute አታርግ፣ አንሳ፣ ማስረጃውን ብቻ አውጣው። Mic ን አሳይ፣ አሳይ፣ አሳይ።
ክፍት ነው።
አሳየው። ምኑ ነው ክፍት?
Mic ኡ ክፍት ነው።
ካሜራህን ክፈትና
ካሜራን እኮ ነው ያለኛ።
አልጠቀመውም፣ እኔ ገና ነኝ።
Okay እሺ፣ አትጠቀመው። ስለዚህ የገደምከው በመስጊድ ውስጥ ስለነበረ እናመሰግናለን። በመስጊድ ውስጥ ገድሞ ነው፣ አይፈረድበትም። መጨረሻ ላይ
ይኸውልህ ገዳም ስልክ ቃላቱን ቀጥታ ወሰድከው።
ቆይ ቆይ፣ የተወላገደና ቀጥታ የሚባል ነገር የለም። ቀጥታ ወሰድከው ምናምን ነገር አትበል። ገዳም ገዳም ነው። ገዳም ኖሬ ኖሬ ነው የወጣሁት ከገዳም አልክ። ስለዚህ ሆን ብዬ ነው እንደዚህ የጠየቅኩ። ምክንያቱም ገዳማውያን ከሆንክ ግዴታ ጸሎት ስለምታደርግ ማለት ነው። በገዳም ስንኖር ገዳም ኖሮ የመጣ ሰው፣ ገዳም ኖሮ ኖሮ የወጣ ሰው መዝሙረ ዳዊትን at least እንትን ይላል። So anyways እስልምና ውሸት ስለሚፈቀድ ብዙም አልፈርድብህም። ወደ topic ኡ እንመለስና እስቲ እስልምናው ላይ ደግሞ እንፈትሽህ ማለት ነው። Anyways የተነሳውን topic ሰምተዋል?
አሁን ያንተ አባባል እጅ አለው ወይ በሚለው ነው አይደል?
መልካም። አይ፣ እጅ እንዳለው አውቃለሁኝ። አለው ወይ አይደለም ጥያቄ። መልካም። ተውራትን ለሙሳ ጽፎ የሰጠው አላህ ነው አይደለ? አራት ነገሮችን በእጆቹ እንደፈጠረ ይታመናል እንደ እስልምና። መልካም፣ okay። አላህ አደምንም በእጆቹ ነው የፈጠራቸው አይደለ? ሱራ 38:75 ላይ በእጆቼ ለፈጠርኩት፣ በሁለት እጆቼ ለፈጠርኩት ለምን ተመስገን ኮራ ኢብሊስን ስለሚለው ማለት ነው። ተስማማን?
እያዳመጥኩ ነው።
አይ፣ ወይን ተቃውመኝ ወይን ተስማማ።
እያዳመጥኩ እኮ ነው።
መልካም፣ እዚህ ድረስ ከተስማማን አላህ እጆች እንዳሉት ታምናለህ፣ ታሰብታለህ። እጆች፣ አይኖች፣ ባት፣ እግር እነኝህን አካላቶች ማንንም ባይመስሉም አሉት ብለህ ታሰብታለህ አይደለ? Okay። ስለዚህ በእነኛ እጆቹ ነው አዳምን የሰራው አላህ።
አሁን እዚህ ጋር መውሰድ ያለብህ ነገር እነዛ እጆች አላህ አሉት ሲባል ይጨብጣል፣ ይዳስሳል ወይ ደግሞ ይቸነከራል ማለት አይደለም።
አልጠየቅኩም።
እ?
አልጠየቅኩም፣ አልጠየቅኩም። መች አልኩኝ? መች ወጣኝ?
ጠየከኝ ነው።
No, ከገዳም ስትወጣ maybe No፣ ከገዳም ስወጣ maybe እንትን ዞ ካልሆነ በስተቀር እኔ ያልጠየቅኩህን አትመልስ።
ተስማምተናል ብለህ ጨረስ።
ያልተጻፈ አታውራ።
እንዴ እሺ፣ ቀጥል፣ ጨርስ ጥያቄህን።
Premise ኤን ስጀምር ገና ምን ብያለሁኝ? አራት ነገሮችን አላህ በእጆቹ ሰርቷል ተብሎ ይታመናል። ከአራቱ ውጭ አላወራው። ከአራቱ ገና ያወራሁት ሁለቱን ነው በመረጃ። ያላወራሁትን ተቸነከረ፣ ጨበጠ የሚል አላወራውም። ባላወራሁት ላይ ለምን ራስ አንስተ ራስ ምላሽ ትሰጣለህ?
እሺ ጨርስ ጥያቄህን ላዳምጥ።
አላህ እሺ፣ እጆች አሉት። በዛ እጆቹ ነው አላህ አደምን የፈጠረው አይደለም? መልስ።
ጨርሳ ጥያቄህን እኮ።
ጨረስኩኝ። አላህ እጆች አሉት፣ በእጆቹ ፈጠራቸው። So በእጆቹ ነው የፈጠራቸው አይደለም? አራት ነገሮችን በእጆቹ ስለሰራ እ? Thank you። አላህ ፍጡር
ጥያቄ ምንድን ነው ለኔ?
እሺ፣ ችግር የለውም። አደም ፍጡር ነው አይደለም?
እንዴ ነው።
እናመሰግናለን። Look፣ በእጆቹ ነው አደምን የሰራው። አደም ደግሞ ፍጡር ነው። ስለዚህ አደም ተነክቷል ባላህ እጅ፣ which is አላህና አላህ ተፍጥረት ጋር ተነካክቶ አያውቅም አይነካካ የሚለው argument ውሸት ነበር።
አሁን ልመልስ።
ጨረስን እኮ።
ጥያቄ ጠየቅከኝ፣
መለስክልኝ።
መልሱን ሳትሰማ ነው እንዴ ጨርሰው?
መልሰህልኛል። እኔ ተመልሶልኛል።
እኔም እግዜር ይስጥልኝ እንዴ። እኔም እግዜር ይስጥልኝ።
በእግዚአብሔር ታምናለህ ማለት ነው? ጎበዝ።
እንዴ።
ምንም እንዲህ አትበል። ምክንያቱም ጥያቄ ጠየቅኩ፣ ጥያቄ መለስክልኝ።
አሁን እኮ ይሄን ጥያቄ አልሰማህም።
ወይ ጥያቄ ጠየቅኩ፣ ጥያቄ መለስክልኝ፣ ተስማማን። እኔ እናንተ ተጨባብጠን thank you፣ ከእስልምና እንድትወጣ recommend አደርግሃለሁ።
አላዳመጥከኝም። ሲጀምር
የእስልምና አስተምህሮ ስላልሆነ በደንብ አድምጬሃለሁ።
አላዳመጥከኝም፣ አላዳመጥከኝም።
በደንብ አድምጬሃለሁኝ።
ከምሬ ነው ምልክ።
በደንብ አድምጬሃለሁ። በግድ እኮ ጠይቀኝ አሁን እያልከኝ ነው።
እግዚእን አላዳመጥከኝም።
እኔ ደግሞ ጥያቄ ጨርሻለሁ። የምሬን ነው ባቡልዬ፣ በደንብ አድምጬሃለሁ። ከገዳም ጀምረ ከወጣህበት ጀምሮ እስካሁን እስከጠየቅኩህ ድረስ በደንብ አስተውዬ No፣ አድምጬሃለሁ።
አላዳመጥከኝም። አላዳመጥከኝም። አላዳመጥከኝም።
ቆይ ላስታውሳ ላስታውስህ ላስታውስህ ባቡልዬ ላስታውስህ።
ከምሬ ነው አላዳመጥከኝም። አዳምጠኛ።
ከገዳም ከመጣህበት ጀምሮ ቆይ የተናገርካት word by word የተናገርከው ላስታውስህ፣ አላዳመጥከኝም እያልክ ስለሆነ።
አሁንም አላዳመጥከኝም።
Look፣ ገዳም እንደነበርክ፣ ከገዳም እንደወጣ በኋላ ደግሞ ገዳም ከሆንክማ ብዬ ከፍ ሳደርግህ ወጣ ገባ እያልክ የከተማ
ሙስሊም ነህ ወይ ክርስቲያን ወይ ብለህ ስጠይቀኝ አዎ።
እኮ ያው ተቂያዋ ስለምትቻል ሙስሊም ክርስቲያን ነበርኩ ብዬ ልፎግር ስላልክ so እኔም እንደዛ ጫወትኩ። እኔም አራዳ
ስሜ ታምራት ነው። ችግር የለውም። ከነ ስሜ እነግርሃለሁ። ምንም ችግር የለብኝም።
ችግር የለውም። ታምር ሰርተሃል ዛሬ፣ በቃ ዛሬ ታምር ሰርተሃል። ታምር ስለሰራ ችግር የለውም።
አሁን እኮ አላስጨረስከኝም።
ምን ያልመለስከው ነገር አለ?
አላስጨረስክም።
ቆይ ጠይቄህ ያልመለስከው ነገር ቅር ያለህ አለ?
እኔ ልጠይቅህ።
ቆይ ቆይ፣ ጠይቅ። አንተ ከመጠየቅ በፊት እኔ ጠይቄ ወይንም ደግሞ መመለስ የምትፈልገው ያልጠየቅኩህ ነገር አለ? I mean ያልመለስከው ነገር አለ?
አሁን ለራስ የሚመቸው መልስ ብቻ አታዳምጥ።
No, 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 no።
ጥያቄን
የመለስከውን ምላሽ እንደገና ማስተካከል ፈልገሃል? የተሳሳትከው አለ ስመልስ?
ለምን እሳሳታለሁ?
በቃ ትክክል።
ጠየቅከኝ፣ መልስ ነው አይደል?
ባቡልዬ፣ ባቡል፣ thank you ተባብለን ተሳስመን መለያየት ነው ያለብን፣ ተጨባብጠን።
ለምን እንሳሳማለን? አንሳሳምም።
እና በቃ እንጣላ እንጣላ።
ርቀት ለርቀት ነው ያለነው።
ችግር የለውም። መሳሳም እኮ ማለት የግዴታ ሟሟ መባባል አይደለም። Bye bye, thank you መባባልም ይሄ መልካም ሰላምታ ይባላል።
ሳታስጨርስ ለምንድን ነው ሳታስጨርስ አታቋርጥ?
ምንድነው? እሺ፣ ጠይቄህ ያልመለስከው ካለ ይሄንን ጥያቄ ጠይቀህ ነበር ልመልስ በለኝ። በግድ እኮ ልመልስ እያለኝ ነው።
እጅ አለው ወይ አልከኝ። አዎ አልኩክ አይደል?
ወገናችን።
ጥያቄዎችን ብቻ እኮ ነው ሳዳምጥ የነበረው። ገና ከመልሴ ነው ልታቋርጥ የፈለግከው። ተረዳኸኝ? ገና መልሴን ሲጀምር ለማቆም ፈለግ። ለምን? አንተ የፈለክበት ምክንያት ለራስህ አሸናፊነት።
ያልመለስከው ካለ መልስ። ባቡሊስ፣ ባቡሊስ፣ ጠይቄህ ያልመለስከው መልስ ካለ ይሄንን ጠይቀህ የነበረ እሱን መልስ ማብራራት ፈልገህ
መልሴን መች አዳመጥክ?
ያልመለስከው ምን የሚለውን ምላሽ በግድ ካልመለስከው ይላል ወገናችን።
አይደለም፣ እጅ አለው ወይ ያልከኝ፣ ገና አዎ እጅ አለው ብዬ ስልክ ጨረስኩ ጨረስክ አልክ።
እሺ።
እኮ ምን አስጨነቀህና እኮ አሁን በቃ መለስ መለስ፣ አንድ ጥያቄ ጠየቀህ፣ ከዛ በኋላ
እጅ አለው ስልህ አዎ አዎ ብለህ ቀጠልክብኝ አለ። እጅ የለውም እንዲ ያለ እሺ፣
አዎ፣ ለምን ቀጥ ታደርጋለህ?
እጅ የለውም እንቀይር። እሺ መልሱን አሁን እጅ አለው የለውም አላ?
ይኸውልህ፣ መማማር ከሆነ፣ ጥሩ መልካም ነገሮችን መለዋወጥ ከሆነ ማስጨረስ አለብህ።
እና እኔ ምን አልኩኝ አሁን?
Especially ይሄ ደግሞ የአንተ ክርስትናን በነገራችን ላይ ክርስትናን ስታስተምር፣ ክርስትናን ትክክለኛውን ክርስትና ማስተማር ከፈለክ በእንደዚህ አይነት መንገድ አይደለም። Especially እንደውም ኢየሱስ ባስተማረበት መንገድ ነው በማስጨረስ።
ምንድን ነው የምትለው ወገናችን?
ኢየሱስ ያዳምጥ ነበረ።
ቀጥል ቀጥል።
ከምሬ ነው የምልህ።
የቀረ መልስ ካለ ቀጥል። እኔ ጨርሻለሁ፣ argument ኤን ጨርሻለሁ። የቀረ መልስ ካለ ቀጥል።
ስለዚህ እጅ አለው ሲባል፣ ጻፈ ወይን ሲባል
እንደሱ አላለም እኮ።
ራሱን ይፈጥራል አላልንም። ገብቷል አይደል?
እፎይ እንደዛ እኮ አልጠየቀም ባቡሊሳ።
ታምራት በለኝ፣ ችግር የለውም። ስሜ ታምራት ነው። እዛ ላይ ያለውን ስም ተው። እኔ ስሜ እነግርሃለሁ፣ ችግር የለውም።
ገዳም እያለ ያወጡልህ ስም።
እ? የእሱ
አይ፣ በጣም ጥሩ።
ስሜማ ኃይለ ኢየሱስ ነው በነገራችን ላይ።
ገዳም
ስለ ስም አልጠየቅንህም አሁን።
ጠየቀኝ። እሱ ስለጠየቀኝ ነው፣ ክርስቲያን ስለጠየቀኝ ነው።
ይበቃል። እሺ ባቡሊስ አይበቃም ነው? ሌላ ውርደት እናከናንብ አሁንም።
አላስጨረስከኝም። ይበቃል ካልክ አብሽር፣ ችግር የለውም።
ያ ምክንያቱም አምጣ የተባልከው ማምጣት አልቻልክም፣ የጠየቅንህም መመለስ አልቻልክም።
አላስጨረስከኝም። ይኸውልህ አላስጨረስከኝም ሲጀምር።
እስልምና እሺ መልስ መልስ፣ ቀጥል። ሌላ ውርደት እንዲከናነብ ቀጥል፣ መልስ። እሺ አብራራ፣ ቀጥል።
ለማዳመጥ እኮ ፈቃደኛ አይደለህም።
ቀጥል፣ መልስ።
እጅ አለው ወይ ሲባል ራሱን መልሶ ይፈጥራል አይደለም ያለ ሰው የለም።
እኔስ ራሱ ይፈጥራል ብያለሁ።
ይጽፋል። አንተ አዳምን ከፈጠረው ጽፏል ቢባል እንደኔና እንዳንተ ገላ አለው አካል አለው የሚል ነገር የወጣው የለም። ገብቶሃል? በዛ concept ና በዛ አረዳድ የሚወሰድ ከሆነ በጣም አስቸጋሪ ነው። አንተ እየወሰድክ ያለው ይህንን መንገድ ነው። ያ አይደለም። አምላክ እጅ አለው እግር አለው ምናምን ሲባል አንተ ቀጥታ ከእኔና እንዳንተ አይነት ገጽ ያለው ሰው አይደለም። ይህንንማ ማንም ሰው አይቀበልም።
ባቡሊስ፣ ባቡሊስ፣
እንኳን ሙስሊም አይደለም ንስጥሮስ ራሱ አይቀበልም። በዚያ
ቆይ ቆይ፣ እኔ አላህ እጅ የማን ይመስላል ብዬ ጠይቄህ ነበረ? ጠይቄ ያለው ወጥቶኛል። ባልጠየቅኩ ሌላ ምን ምላሽ ትሰጣለህ?
ጥያቄ እኮ ያ ነው።
አይደለም።
ጥያቄ ያ ነው።
አይደለም።
ጥያቄ እሱ አይደለም።
እሺ ጥያቄ።
እኔ አላህ እጅ ማንን ይመስላል? የሰው ነው የሚመስለው? የፈረስ ነው የሚመስለው? የአህያ ነው የሚመስለው? ወይንስ ማንንም አይመስልም እያልኩ አልጠየቅኩም። እኔ የማንን ይመስላል ብዬ አልጠየቅኩም። በቃ አላህ እጆች አሉት የማንንም አይመስል በል እሻለሁ። ነገር ግን በእጆቹ ምን ጽፎ ቆይ፣ አዎ ጽፏል።
ጻፈ።
በእጆቹ ነው የጻፈው አይደለ? በእግሩ አይደለም፣ በእጁ ነው የጻፈው አይደለ? አደምንም ደግሞ የሰራው በእጁ ነው አይደለ? ስለዚህ አራት ነገሮችን በእጆቹ literally ሰርቷል ብላችሁ ታምናላችሁ። ከዛ ውስጥ አንዱ በእጁ ጽፏል፣ በእጁ አደምን ሰርቷል። በዚህም መሰረት የጻፈው ነገር ፍጡር ነው፣ የሰራው ነገር ፍጡር ነው። አላህ ከፍጡር ጋር አይነካካም የሚለው ነገር ውሸት ነው። ከፍጡር ጋር ተነካክቷል። ሲጽፍ እንደገና ደግሞ አደምን ጠፍጥፎ ሲሰራው ተነካክቷል።
ከፍጡር ጋር አሁን መች ተነካካ ታዲያ?
አዎ።
እስኪ በየትኛው logic ነው ከፍጡር ጋር የሚነካካው መጽሐፉ?
ቆይ፣ አደም ፍጡር ነው ፈጣሪ ነው?
ፍጡር።
አደምን ደግሞ በምኑ ነው የሰራው?
በእጁ።
ከምን?
ከጭቃ።
ጎበዝ። ከጭቃ ምን አደምን ሰራው?
በእጁ።
በምኑ? በእጁ ሰራው። አዎ፣ ጓንት አጥልቆ ነው እንደ የሰራው? አልነካውም አይደለ?
ይኸውልህ እኮ አሁን እኮ መልስ ሳትጨርስ ወደ ትዕቢት ቃል እንደሚለው መጽሐፍ ቅዱስ ማለት ነው፣ ወደዛ ቃል ትሄዳለህ።
እሺ ቀጥል፣ መልስ። በጭቃ
እጅ ስንል እንደኔና እንዳንተ የመለኮታዊ እጅ
ጠበሪን አውጣልኝ። እንዴት እንደሰራው።
ይኸውልህ ጓንት አያድርግ አያድርግ ወደ
ቀጥል፣ ችግር የለውም። አደምጣለሁ፣ በደንብ አደምጣለሁ።
ወደ እንትን ቃል አትውሰደው።
መልስ።
ላስረዳ እንድንረዳዳ ከፈለክ ማለት ነው። እንደኔና እንዳንተ የሚዳሰስ የሚጨበጥ እጅ አይደለም።
አልወጣኝም። አልወጣኝም። አብዱል
ጓንት አድርጓል ስትለኝ እንደዛ ነዋ።
ያለው ለምን መሰለህ ያልጠየቅንህን አትመልስ። የማን ይመስላል እንደኔና እንዳንተ ነው ብዬ አልጠየቅኩም።
የጠየከኝን ነው እየመለስኩ ያለሁት። የጠየከኝን ነው። ከጠየከኝ ውጭ አልመለስኩም።
አላህ በምኑ ነው የሰራው? አደምንና ሔዋንን፣ I mean አደምን በጭቃ በእጁ ከጭቃ አደምን ከጭቃ በእጁ ምን አደረጋቸው?
በእጁ።
ሰራቸው። እንዴት ሰራቸው?
ሰራቸው።
ታላቁ ሙፈሲርህ ያብራራልህ እንዴት እንደሰራቸው። ክርስቲያን ቀጥል አንብበው።
Okay እሺ፣ ምን ይላል መሰላችሁ? The History of አጠበሪ ነው፣ ታሪክ አጠበሪ፣ ታላቁ ኢማም ጠበሪ እንደጻፈው ማለት ነው። ምን ይላል መሰላችሁ? God caused Adam's clay to ferment for 40 days። ምንድነው? አዳምን የሚሰራበትን ጭቃ 40 ዓመት አብክቶ ካቦካው በኋላ፣ ferment ካረገው በኋላ፣ and then put his together፣ ከዛ እርስ በራሱ አገናኘው ይላል። With his own hands፣ በራሱ በእጁ አቦካው። 40 ዓመት ካበሰበሰ፣ 40 ቀን ካበሰበሰው በኋላ ማለት ነው። His pleasant part came out in God's right hand። ከአዳም የሚወጣው በጣም ቆንጆ ቆንጆ ሽታ የሆነው ከአላህ እጅ የተነሳ ነው ይላል። And his unpleasant ከአላህ ቀኝ እጅ የተነሳ ነው ይላል።
አላህ ቀኝ እጅ።
And his unpleasant part in God's left፣ ቆንጆ የሚያስጠላው ደግሞ የሚወጣው ከግራ እጁ የተነሳ ነው፣ ከአላህ ግራ እጅ የተነሳ ነው ብሎ ይናገራል። So God then wiped his hands one with another። ከዛ እጁን ምን አረገ ማለት ነው? Wipe አረገ፣ እጁን አራገፈ። And so mixed both pleasant and unpleasant። ከዛ በኋላ ይሄ የሚያስጠላውና ጥሩ ጥሩ የሆነው ተቀላቀለ ብሎ ይናገራል።
ቀላቀላቸው። Look።
ቀላቀላቸው።
ጭቃው ተቦካ አስቀድሞ። ከዛ በኋላስ በቀኝ እጁ አንድ በቀኝ ግራ እጁ እንደዚህ ጭቃ ያዘ። ከዛ በኋላስ በቀኝ እጁ መልካም ሽታ ጠረን ያለው የሰውን፣ በግራ እጁ ደግሞ አስቀያሚ ሽታ የሚወጣውን። ከዛ በኋላ ሁለቱን ምን አደረጋቸው? ደባለቃቸውና ከዛ በኋላ ሰራው አደምን። ይመጣና አሁን አልተነካካም ፍጡርና ፈጣሪ ከፍጡር ጋር አልተነካካም still።
ነክቶታል አልነካውም? ቀጥል።
ጨረስክ?
ጨረስኩ።
ጨረስክ? በቃ አዳም ያንን ስንል ያ ሲባል እኔና አንተ ወይ ደግሞ አዳም የሚባለው ሲፈጠር እንደሱ ግን ገጽ የእሱን ገጽ አልሰጠውም ነው።
ማለት?
የእሱን ገጽ እሱ የተላበሰውን መለኮታዊ ወይ ደግሞ አዳም የያዘውን ስጋ እግዚ የምንለው ወይ ደግሞ አንተ በምትለው ሂድ እሱን አልወሰደም ነው።
ምን ማለት ነው?
በእጁ ፈጠረው፣ አለቀ። ፈጠረው።
ማን ጠየቀ?
የጠየከኝን እኮ ነው እየመለስኩ ያለው።
ስጋውን ሰጠው አልሰጠው ብዬ እኔ ጠየቅኩ። ተነካካ አልተነካካም?
በአምሳያው ግን አልፈጠረውም አዳምን።
ፈጥሮታል። እሱን አመጣልሃለሁ። ጥያቄ እሱ አይደለም።
ይኸውልህ
በአምሳያው
እጅ አለው አመንኩልህ እኮ። እሺ እጅ አለው አመንኩ።
Okay፣ እጅ አለው አመንክ፣ everything አመንክ። So ከፈጠረው በኋላ ምን አደረገበት? አደምን አላህ ከፈጠረበት በኋላ maybe ጀሚያ ተርሚዚ 33 67 አንዴ check አድርግልኝ ክርስቲያን። ምንድን ነው ያደረገው? ኪታቦች በኋላ maybe እንከፍታቸዋለን። እንደዚህ አብክቶ ከፈጠረው በኋላ ይመጣና ብሎ ይነፋበታል። ሲነፋበት ብሎ ደግሞ አደም ያስነጥሳል ማለት ነው። እና ጉንፋን አስይዞታል። ምን እንትን ነው እንዲያስተላለፈበት ኮሮና እንትን ነው እንደ ቫይረስ ነው እንዲያስተላልፍ ቫይረስ ነው by the way ጉንፋን ታውቃላችሁ። እና ጉንፋን ቫይረስ ነው ወጣ እንዴ እና አስነጠሰው ማለት ነው። Anyways ይመስላል አይመስልም፣ እሱንም እናሳያለን። እና ይመስል የኛ ዋና ጥያቄያችን እሱ ስላልነበር ነው። ተነካክቷል አልተነካካም? ከአርሽ በላይ ለምንድን ነው አሁን የሆነው? ከፍጡር ጋር አይገናኝም። ከፍጡር ጋር በፍጹም አልተነካካም አላህ። አይሽ ክርስቲያን ቀጥል።
Yeah, by the way ምንድነው አቦካ። ከአቦካ በኋላ አብክቶ ከጨረሰና ከጠፈጠፈው በኋላ ማለት ነው አላህ እጁን አራገፈ። ልክ እናንተ የሆነ እንዴት ነው አቧራ ወይ ጭቃ ነክታችሁ እንደምታራግፉት አለ አይደለ? ስለዚህ አላህም ልክ እንደዛው ነው አደምን የፈጠረው። 40 ዓመት ደግሞ እንዲበስል ወይ ferment እንዲያደርግ ያንን አድርጎታል። ስለዚህ ይሄንን ሲሰራ ጭቃው ፍጡር ነው፣ አደም ፍጡር ነው። አላህ ደግሞ እጁ መለኮታዊ እጅ ነው ወይም ደግሞ ፈጣሪ ነው ብላችሁ ታምናላችሁ። ስለዚህ በቀጥታ ያ መለኮታዊ እጁና ፍጡር የሆነው ጭቃ ተነካካ። አብክቶ ነው የሰራው። አብክቶ ማለት ነው በሁለት እጁ፣ በቀኝ እጁ ጥሩ ነገር የሚያወጣው ወይም ጥሩ ሽታ የሚያወጣው፣ በግራ እጁ ደግሞ መጥፎ ሽታ የሚያወጣው ብላችሁ ታምናላችሁ ሙስሊሞች። ስለዚህ አላህ ከፍጥረት ጋር ተነካክቷል። ተነካክቷል ብቻ ሳይሆን አጨማልቆታል ጭቃው። ይሄ ነው የኛ argument።
Yeah, 33 67 ክፈተው እሱን። ያው ከፍተዋል እኮ።
Yeah.
አረጀህ ማለት ነው። እያረጀህ ነው ወንድሜን። ወይኔ ይህ ቲክቶክ እያጀዘበህ ነው።
33 67 ነው።
Yeah.
ጃሚያ ትርሚዚ።
እ? Yeah, ጃሚያ ተርሚዚ 33 67። No, ምንድን ነው የከፈትከው? እስኪ
ልክ አይደለም የሰጠኝ። ይሄ ነው ጃሚያ ትርሚዚ 67 ሌላ
Okay፣ አንዴ check ላድርግ። እስኪ ዝቅ አድርገው እስኪ።
ሐዲሱ ይሄ ነው።
ዝቅ አድርገው እስኪ ቁጥሩን ሐዲሱን እንትኑ ከላይ ከላይ ሙታማሌክ ከፍተህ ነው እንደ እንደምትለኝ።
ኧረ ጃሚያ ትርሚዚ ነው።
እንደገና search አድርገው።
ምን የሚለው ምን ላውጣልህ?
እንደገና search ጃሚያ ተርሚዚ 33 67።
ትርሚዚ። አይ አሁንም ራሱ ነው።
አንተ let me check it. 33 67።
አዲስ ነው ችግሩ። ውጣና እንደገና በሌላ እንትን በል።
በስልኬ ልክፈት።
እንትን ነው set ያደረገው፣ የሆነ አንድ ቦታ stuck አድርጎ እየገባ ነው እዛ።
Okay, yeah, ልክ ነው። በስልኬ ወጥቷል። Okay፣ ልቀጥል። Okay፣ ጃሚዕ ትርሚዚ 33 67 ላይ አቡ ሁሬራ narrated that the Messenger of Allah said፣ አቡ ሁሬራ እንደተረከው የአላህ መልእክተኛ እንደተናገሩ ይላል። When Allah created Adam፣ አላህ አደምን ከፈጠረው በኋላ ይላል፣ he breathed the soul into him፣ ነፍሱን ወደ ውስጡ ነፋበት። Then he sneezed፣ ከዛ በኋላ አስነጠሰ። And said፣ እንደዚህም አለ፣ all praise is due to Allah፣ ለአላህ ምስጋና ይግባው። So he praised Allah by his permission፣ ከዛ በኋላ አላህን በፈቃዱ አመሰገነ ብሎ ይናገራል።
Okay፣ እናመሰግናለን። ስለዚህ look፣ አላህ በሁሉ የሞላ አይደለም። ስለዚህ እዛው ፈጠረው፣ እዛው ነው የተነፈሰበት፣ እዛው ነው እንትን አለበት፣ ነፋበት። ከዛ በኋላ አስነጠሰ። እዛው አብረው እንዳሉ በግልጽ የሚያሳይ ነው ማለት ነው። ያ ቅድም ስለተናገርኩት ውሸት እንዳይመስላቸው፣ ስድብ ሊመስላቸው ስለሚችል ነው። ስድብ ሊመስላቸው ስለሚችል ነው። ብዙ ተረት ተረቶች ብዙ አሉት። By the way ከዚህ ጋር የተያያዙ ብዙ እንትኖች አሉ። ቢኒ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እፎይ፣ ክርስቲያን፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ?
ሁሉ ሰላም አለን።
እግዚአብሔር ይመስገን። I think እዛው ላይ ክርስቲያን ብታነበው ሲያስነጥስ ማን ነው አልሐምዱሊላህ ነው ምናምን ብሏል እና ገና እንደተፈጠረ እንዴት እሱን ሊያውቅ እንደቻለ ቢነግሩን አሪፍ ነበር።
መልካም።
ኩም ሰላም ወራህመቱላህ ያላቸውና እንትን Yes.
ሰላም ይላቸዋል።
So he praised
እንኳን ደህና መጣህ። ተው፣ ዋነኛው topic ኣችን ስላልሆነ እ?
እያስቸገረኝ ነው by the way።
ምን አልከን?
ትንሽ ኔትወርክ እያስቸገረኝ ስለሆነ ነው፣ እዛ ነው።
Okay፣ ችግር የለው። Anyways ክርስቲያን ሄድበት። እሺ።
ቅድም ታሪክ አልጠበሪ ነበር ያሳያቸው። አንድ ሀዲስ ደግሞ ላሳያችሁና በሀዲስ እናስደግፈው። ቅድም ምን ብለናችሁ ነበር? አደም አላህ በግራና በቀኙ እጁ ማለት ነው ጭቃ ይዞ አዋህዶ አብክቶ እንደፈጠረው የሚናገር ከታላቁ ኢማም ከአጠበሪ አምጥተን ነበር። አሁን ደግሞ አንድ ሀዲስ ላንብብላችሁ። ምን ይላል? Allah created you with his own hands፣ አላህ በእጆቹ ፈጠረ። And ordered the angel to prostrate for you፣ ከዛ በኋላ መላእክቶች እንዲሰግዱልህ አዘዝኩ ብሎ ይናገራል። ስለዚህ በምንድን ነው የፈጠረው? በሁለት እጁ። ሱራ 38 ቁጥር 75 ላይም ይሄንኑ ቃል ስለሚደግሙት ማለት ነው። ስለዚህ አላህ እጅ አለው፣ ሁለት እጅ አለው። በዛ እጁ ጭቃ አሽቶ ጭቃ አብክቶ አደምን ፈጥሮታል ብለው ሙስሊሞች ያምናሉ። አላህ ከፍጥረት ጋር አልተነካካም፣ ከፈጠረው ጭቃ ጋር አልተነካካም፣ ተነካክቷል። ስለዚህ ስንት አሳየን ማለት ነው? ሁለት። የመጀመሪያው ምንድነው? ለሙሳ የሰጠው ተውራት በገዛ እጁ አላህ ጽፎ የሰጠው ነው። ሁለተኛው ደግሞ አደምን ሲፈጥር ጭቃ አብክቶ ነው። ይሄን ከሁለት ፍጥረቶች ጋር ተነካክተዋል ብለው ሙስሊሞች ያምናሉ።
ስለዚህ ከፍጥረት ጋር በፍጹም አይነካካም የሚለው argument እስከ መቼ ነው የሚቀጥልላቸው?
እስከ እንግዲህ ሙስሊሞች ይሄንን ማንበብ የቻሉ አይመስለኝም። ይሄንን ማንበብ የቻሉ አይመስለኝም።
በፍጹም ከአርሽ በላይ ነው እሱ፣ ከፍጡር ጋር በፍጹም አይነካካም። ተው እንጂ፣ ከአርሽ በላይ ነው። ከፍጡር ጋር በመቼም ተነካክቶ አያውቅም፣ አይነካካም። ኧረ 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 ከዛስ እም፣ እህም፣ አሀ፣ መረጃ ሲመጣስ አይኔን በጨው አጥበህ ላሽ ሽምጥጥ አድርገው ይህንን ህዝብ ማያነብ ህዝብ ሸምጥጡት፣ ካዱት። የሆነ መጽሐፍ ታመጣና ዳኢፍ ነው በሉት። የታባቱ የማያነብ ህዝብ ተጫወቱበት። እንደዛ ምንም አያውቅም ብላችሁ ሸውዱት። ገሃነም ትገባታላችሁ፣ ገሃነም ትገባታላችሁ። እንዲህ እንደቀለዳችሁ አትቀሩም። እንዲህ እንደዋሻችሁ አትቀሩም። ዛሬ እንኳን ታዘባችኋል። የገቡት ሁሉ ይዋሻሉ። አንደኛው አንደኛውን ሲያምን አንደኛው ላይ ይዋሻል። አንደኛው የሆነ ነገር ሲያምን ሌላኛው ላይ ይዋሻል። አያችኋቸው አይደል? ከዚህ መረዳት ትችላላችሁ። አንደኛው ተውራት ነው የተሰጠው ሲል አንደኛው ተውራት አይደለም የተሰጠው ይላል። አንደኛው በእጁ ነው የጻፈው ሲል አንደኛው ደግሞ በእጁ አልጻፈም ይላል። እጅ ሚልም የለም ይላል። ሸምጥጡት፣ ካዱት። በቃ ይህንን ህዝብ አያውቅም ብላችሁ ሸምጥጡት። እስከ መቼ? ቀናችሁ ደርሶ ከነቢያችሁ ጋር ገሃነም እስክትገቡ ድረስ። ካልተመለሳችሁ ገሃነም ነው የምትገቡት። እግዚአብሔር ክብሩን ይውሰድ።
ስማ፣ ቆይ ቆይ።
አቡ አይረን ምንም አላሸውም እኮ አንተ እዚህ ቁጭ ብለህ ነበረ። አንተ እያየህ ነው ሲዋሹ የነበረው። ሙስሊም ነህ አንተ።
አንድ ጊዜ አዳምጠኝ።
አይ ነው። ቆይ።
አንድ ጊዜ።
አቡ አይረን ቆይ፣ አቡ አይረን።
እሺ።
አንደኛው እጅ ሚል የለም አላለም። አንደኛውስ አልሸመጠጠም? አላህን ነበር እየሰማህን ነበር ሲክዱ
ልክ ነህ፣ ሰምቻለሁ።
ስለዚህ በቃ ካዱት። ሰው እኔን በአረብኛ በምናምን ብለህ ምናምን እያደናገራችሁ በቋንቋ እየተደበቃችሁ ሸውዱት። ይሄ ጤናማ አይደለም። ፈጣሪን ዋሽተህ እንዴት ነው እሱ እውነተኛ የምታደርገው? ሰው ገነት የሚገባበትን ቦታ ዋሽቶት ዋሽቶለት እንዴት ፈጣሪ እኔን ያገለግለኛል፣ ፈጣሪ እኔን ይጠብቀኛል እንጂ ዋሽቼ እንዴት አገለግለዋለሁ? ስለ እውነት እታመነዋለሁኝ፣ በሰጠኝ ሕግ እመራለሁኝ እንጂ ዋሽቼ እሱን እንዴት እውነተኛ ለማስመሰል ወይንም እጥራለሁ? በጣም
እዚህ ጋር ማለት ነው። እዚህ ጋር ሀሳቤን ላስቀምጥልህ። ቆይ፣ አሁን እዚህ ጋር በብዛት የሚገቡት ማለት ነው እንደኔ ምናልባት ብዙዎቹ የማያውቁ መሀይሞች ሊሆኑ ይችላሉ። ገብቶሃል? ያው ያላነበብን እንሆናለን። ገብቶሃል?
አንተ ትሻላለህ፣ የገቡት ይሻላሉ። ኡስታዞቹ ከዚህ የባሱ ውሸታም ውሸታም፣ አንተ ውሸታም ውሸታም ብላለች እንትኗ። Anyways በጣም ውሸታም ተቀያስት ናቸው። ምክንያቱም ሱራ 3 28 ላይ ተፍሲር ኢብን ከሲር ተቂያ እስከ ቅያማ ቀን ተፈቅዷል ብሎ ስላስቀመጠ፣ ተቂያ ማለት ቅዱስ ውሸት በጥርስህ እያስመሰል በውስጥህ ደግሞ ሌላ እንትን ማለት ማለት ነው። በእስልምና ይሄ የተፈቀደ ስለሆነ
አሁን አንተ ማለት ነው ስማ፣ ስታስተምር ማለት ነው ሰውን ወደ አንተ ስታስተምረን፣ አሁን እዚህ ጋር ብዙዎቹ የሚገቡት የማያውቁ ናቸው ብያለሁ። ግን የሚያውቁት ቢመጡ እንትን ሊሉ ወይም ደግሞ ትክክለኛው ሊነግሩ ይችላሉ። ተወው እሺ፣ እሱን ግን አሁን ምሳሌ ስታስተምር አንተ በትክክል ይሄ እንደዚህ እንደዚህ ነው የሚለው፣ ስለዚህ ይሄን በትክክል ማስረዳት ማስተማር ከቻልክ ማለት ነው። ማለት ሳትሳደብ ምን ሳትል ለምን አታስተምርም? እሺ።
የምን ስድብ ነው የምታወራው? ስለ ስድብ ምን አስወራህ? አሁን ስለ ተቂያችሁን እያሳየናችሁ እዚህ ጋር እኮ መረጃውን እያሳየ ነው እኮ። አንተ ቀጣፊ፣ አንተ ውሸታም ተዋረድክ ምናምን ይላል እኮ። መረጃውን ራሱ እጅ ሚል እያየ የለም እጅ ሚል የለም አንተ ውሸታም። ውይይት ላይ የሚያደርጓችሁ እንዴት መሰላችሁ? ውይይት ላይ ሲያደርጉ ምን እንደሆነ ታውቃላችሁ? እናንተ አዲስ ይዛችሁ ትመጣላችሁ። የሆነ ትናንት የተጻፈ መጽሐፍ ያመጣና ከሌላ ቦታ የሆነች screenshot ያመጣና የሆነ የመጽሐፍ እንትን page ነገር ያደርግና ዳኢፍ ብሎታል፣ ዳኢፍ መንኩር መውዱ ያመጣኸው ሐዲስ ዳኢፍ ነው መውዱ ነው ብለው ያልፉታል። ይሄ እስልምና debate የሚያደርጉ ታክቲካቸው ነው። ቆይ አዳምጥ፣ ታክቲካቸው ነው። ዝም ብለህ አንተ ጤናማ አይምሮ አለ፣ check አድርግ። በቃ ምንለው check አድርግ። Even ትናንትና ገብተንበት ነበር። Maybe ከነበርክ ዳኢፍ እና ሳሂህ ለማለት ራሱ መስፈርቱ ምንድን ነው? ምክንያቱም የዛሬ 1400 ዓመት በፊቱ ነቢይ ያደረገውን አይ ዛሬ የመጣው ሰውዬ ሲያየው ነቢያችንማ እንደዚህ ሊያደርግ አይችልም፣ ዳኢፍ። ሀሩት ሳሂህ ሲል አልባኒ ደግሞ ዳኢፍ ይላል። እዛ ጋር ይመጣና ደግሞ ዳሩ ሰላም ወይን ሳሂህ ይለዋል ወይን ዳኢፍ ይለዋል። እርስ በርሳቸው እንኳን አይስማሙም። አንድ ሐዲስ ላይ ማለት ነው።
አንደኛው ዳኢፍ ይለዋል፣ አንደኛው ሳሂህ ይለዋል። አልባኒ ኢብን ከሲር ሳሂህ ነው ብሎ የተቀበለውን አልባሃቂ ደግሞ እዛ ጋ ወይንም ዳኢፍ ብሎታል። አልሐኪም እዛ ጋ ሳሂህ ያለውን እዚህ ጋር መጥቶ ትናንትና ደግሞ አልባሃቂ፣ I mean ኢብን ከሲር ዳኢፍ ብሎታል። ኢብኑ ተይሚያ እዛ ጋ እቀበለዋለሁ ያለውን ከዛ እዛ ጋ አንደኛው ይመጣና ይሄማ ጭንቅላታችን እንትን ስለሚል ዳኢፍ እናደርገው። አንደኛው ዳኢፍ ይለዋል፣ አንደኛው ሳሂህ ይለዋል፣ አንደኛው ዳኢፍ ይለዋል። እስልምና እንዲህ ነው የሚቀጥለው። በቃ እንዲህ እንዲህ እያለ ማለት ነው። አንዱ ይመጣና እችንማ ዳኢፍ እናድርጋት፣ እችንማ ሳሂህ እናድርጋት፣ እንደዛ ማለት ነው። ይመቻችሁ። ለማንኛውም ተጫወቱበት።
እሺ፣ ይህንን ስታስተምር በእርጋታ ቀስ ብለህ ሳትሳደብ ምናምን ወደ አንተ ሰዎችን ወደ አንተ ስትስብ ቀስ ብለህ ነብይህ እንደዚህ ነው ወይም እንደዚህ ነው፣ አላህ እንደዚህ ነው ሳትል መረጃውን አንተ መረጃውን ካሳየህ እኮ ሲጀምር ማለት ነው መረጃው ብቻ ጭንቅላቱን ነው የሚለው። ስለዚህ መረጃውን እያሳየህ ብቻ በቃ ካላለ በቃ የራስ ጉዳይ ብለህ መረጃውን አሳይተህ አስተምረህ ታልፋለህ።
ስድብ ምን አለ? ምንም ስድብ እኮ የለም እኮ። የነቃ ያወቀ ይወጣል ከእስልምና። አሁን ኑህ ከእስልምና የወጣች ነች። ፕሪንስስ ከእስልምና የወጣች ነች። ዛራ ከእስልምና የወጣች ነች። ቃል ቀድሞ የወጣ ነው። አሁን የወጣችው እዚህ ጋር ደግሞ ሙሉ ቁርአንን ጠንቅቃ ያፈዘች ልጅ ነች። ከእስልምና የወጣች ነች ማለት ከዚህ ጋር የወጣችው አሁን ያያት።
እስኪ የወጡበትን መንገድ እስኪ አንድኛቸው ያናግሩኝ እስኪ።
ለምን ያናግሯል?
ማለት በቃ
ለምን ያናግሯል? ግዴታ አይደለም።
እሺ፣ አንደኛቸው እኔም ያን ነገር የእነሱ የወጡበትን መንገድ
ለምን ይነግረዋል? እያየኸው እኮ ነው።
ማለት እኮ የሄዱበትን መንገድ ይንገሩኝ እስኪ እና እኔም ደግሞ ልሳብ እችላለሁ።
አስተምሮ ትክክል እንዳልሆነ
ስለዚህ ከዚህ ከዚህ አንጻር ነው ይበሉኝ እስኪ አንደኛቸው።
እኔ በማስተምረው ፕሪንስስ ይመችሻል? እኔ ማስተምረው አልተመቸሽም? ፕሪንስስ?
ወይ።
እኔ ማስተምረው አልተመቸሽም? ከእስልምና ለመውጣት ምክንያት አልሆነሽም?
ኧረ በጣም። ሲጀመር ከዛ በፊት ሰበብ ላይ ነበርኩኝ። አይኔን ገለጥክልኝ።
መልካም።
እሺ።
አንድ ቁርአን ጋብዡ። የሚመችሽ ከሆነ አንድ ቁርአን ጋብዡ፣ ቅሪበት እስኪ።
አንዳንድ ነገር በይኝ እስኪ። አንዳንድ ነገር በይኝ እስኪ።
አንዳንድ ምን? ሻይ ቡና?
ምን ምን ልበል እስቲ?
አንድ ነገር ትበለን እስኪ የወጣችበትን መንገድ።
አንድ ቁርአን ቅሪለት እስኪ። ከዚህ ውጣ ትይዋለሽ። ከዛ በኋላ አንዷን ቅሪለት።
አይ፣ እኔ ቁርአን አልቀራበትም፣ ምክንያቱም አንብባ ነው ይላሉ።
አይ አይደለም።
ዋሃድን ቅሪለት። ብዙ ጊዜ ያው ቁል አላሁ አሐድን ስለሚጠቀሟት አላህ ለም ይውለድ ወለም የኩን ለሁ ኩፉወን አሐድ፣ አይወልድም አይወለድም የምትለዋን እንትን ስለሚሏት ቁል አላሁ አሐድን ቅሪለት። ከፈለገ ደግሞ ሱረቱል ፋቲሃን።
ሰላት ለማቆም ነገር ቢኖር ማለት ነው ቁል ሁወላሁ አሐድ የሚለው ነው።
እናንተ መርጣችሁ ችግር የለም
ምክንያቱም ፍልስፍና ውስጥ ይከተኛል። እንደዛ ነው።
ግን በዚህ ዘመን ጭንቅላት ኖሮ ትንሽ የምታነብ ከሆነ ብዙ አይደለም።
ቁል ሁወላሁ አሐድን የምትወዷት ግን ምክንያቱ ምንድን ነው?
እስልምና ውስጥ አትቆይም።
ቁል ሁወላሁ አሐድን ለምንድን ነው የምትወዷት?
ወላሁ አሐድ።
ለምንድን ነው የምትወዷት?
አይ በቃ እሷ የቁርአን ግማሽ ነች፣ ወይም ደግሞ ማዕናዋ ደግሞ በጣም በቃ ሰፊ ትልቅ ማዕና አላት።
Okay። እሷ ደግሞ ፕሪንስስ እንደወጣበትና ፍልስፍና ውስጥ እንዲከተኝ ያደረገው እሱ ነው። እንደውም አለች ለመውጣቷ ምክንያት እኛ ቤት ገብተህ ከሆነ አቡ ሁረይራን እሱን ክፍል እንዳለ መተነዋል። አራት አራት ነው አይደለ? ቁል ሁወላሁ አሐድ፣ አላሁ ሰመድ፣ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። አራት ስንኞች ናቸው። አራቱንም አፍርሰነዋል።
እሺ ፕሪንሰስ ትንገረኝ እስኪ ትንገረኝ።
አራቱም ማለት ነው የተመታ እንደሆነ አፍርሰነዋል። እሱን አስተምረው። Anyways እስልምና ውስጥ ለመቆየት የሚያስፈልግ ምን ነገር ምን መሰለ? ዝም ብሎ በቃ እስልምናን ሕግ ብቻ አክብረህ ፈርተህ መኖር ብቻ ነው እንድቆይ የሚያደርግ። አይምሮን ተጠቅመህ እንደው እንዲያጣመምክ እንዲያሻፈፍክ ስትቀራ እንደዚህ ያደረግክ ድምፅህ አያምርም ስትቀራ፣ ይሄ ይኸውልህ እውቀት አይደለም ወገኖቼ፣ ይሄ እውቀት አይደለም።
ልክ ነህ።
ቆይ አንድ ሰው ድምፁ አማረ አላማረ እንትን አለ አላለ matter አያደርግም። እስልምና መሰረት የምታደርጉት ይሄ ነገር ነው። ድምፅ ማማሩ best ሊሆን ይችላል መስጊድ ላይ ልቀራበት፣ ምቀራበት ከሆነ የግዴታ አረብኛ ሸምድደኸው ትርጉሙን ካላወቅከው ምንም irrelevant ነው። ምንም ጥቅም የለውም።
ምንም ትርጉም
እኔ ማውቃቸው ከእስልምና የወጡ ብዙ ቁርአንን ያፈዙ አሉ፣ ትርጉሙን ማያውቁ አሉ። እንደገና ደግሞ ትንሽዬ ትንሽዬ 10 እንትን ያልበለጡ ያነበቡ፣ 10 ጁዝ ያልበለጠ ያነበቡ እንትን የቀሩ ግን ትርጉሙን ጠንቅቀው የሚያውቁ ደግሞ አሉ። ያ best ነው። ትርጉሙን በደንብ አውቀህ ትርጓሜውን አውቀህ ሲሆን ማለት ነው። ነገር ግን እንዲሁ ሸምድደህ ጭንቅላት ውስጥ ከተኸዋል፣ ትርጉሙ ምን ይባላል ስትባል አታውቀውም። ልክ እንደ የሆነ ነገር ትሰጣለህ፣ እንደ ቱቦ ማስተላለፍ ብቻ ማለት ነው። የተሰጠህን ማስተላለፍ እሱ invalid ነው።
አንድ ጊዜ ቆይ ስማኝ ፕሪንሴስ፣ እስኪ አሁን እሷ የወጣችበትን መንገድ ትንገረኝና እኔም ደግሞ ልወጣ እችላለሁ። ስለዚህ ስለሱ ነገር ታስተምረኝ ትንገረኝ እስኪ።
ፕሪንሰስ ፈቃደኛ ነሽ?
ልንገረው እስቲ ምን ፈልገህ ነው እኮ? እኔ ከዚህ ከዚህ ብዬ የምነግርህ ነገር የለኝም እኮ፣ ብዙ ምክንያቶች አሉኝ።
እኮ እሱ ምክንያት ማለት መጥፎ የሆነበትን መንገድ እዚህ ቦታ ላይ ስላልተመቸኝ ወይም ደግሞ ይሄ ነገር ስላልተመቸ ብለሽ የወጣሽበትን መንገድ አንድ ሁለት የሆነ ጥቀሽልኝና እኔም ደግሞ ከዚያ መንገድ ልድን እችላለሁ፣ ከገሃነም ልድን እችላለሁ። ስለዚህ አስተምሪ፣ ንገሪኝ አንዳንድ።
አሁን ስለ ገሃነም ስለ ምናምን ሳይሆን አንደኛ ነገር እኔ በእስልምና ውስጥ እያለሁ ስለ አኺራ እንጂ ከሞትኩ በኋላ የሚያጋጥመኝን ነገሮች እንጂ እዚህ ላይ የምኖርበትን ነገር ምንም ነገር አላየውም። ምክንያቱም ከሳኩኝ ራሱ ጀሃነም እገባለሁ።
እሺ።
ሽንትሽስ ጨርቅሽን ከነካሽ?
እኮ ብዙ ነገሮች አሉ። ይሄ ሁሉ ነገር እንደዚህ ተጠራቅሞ እኔ የዕለት ዕለት ኑሬ እንዴት ነው የምኖረው?
አይደለም፣ አይደለም፣ አይደለም።
ፈስሽንስ ጸሎት ላይ ከፈሳሽ ድንገት ካመለጠሽ?
ፊት ለፊት እየሰገድኩኝ የሆነ ነገር አለፈና ትንሽ እንደዚህ ሳክ ካልኩ እንትን ካልኩኝ ድጋሜ መድገም አለብኝ ሰላቶቹን። ኢማን የለሽም ይባላል።
የአይምሮ ግማሽ መሆንሽን።
ማለት ይህ ዓለም እኮ ማለት ነው፣ ይህ ዓለም ዱንያ ሲባል እኮ የመስሪያ ሀገር ነው። ገብቶሻል? ያኛው ዋናው ሀገራችን ያኛው ሀገር ያኛው እስከሆነ ድረስ እዚህ ጋር ስራሽን ማሳመር አለብሽ። ስለዚህ ስለዛ ነገር በቃ አንዳንድ ስርዓቱ አስረጅኝ እስኪ።
አሳምራም ነው የምታገኘው።
እኔ ስለ አላህ እስቲ ስለ አላህ ልጠይቅህ።
እሺ፣ አይ አስተምሪ፣ ልጠይቅ ሳይሆን አስተምሪ፣ ንገሪ።
አይ ልጠይቅህ እኔ አይደለም ስላልተመለሰልኝ ምናልባት ተመለሰኝና እኔ ከመንገዴ ልመለስ እችላለሁ። ገብቶሃል?
አይደለም አውቀሽ ነው የወጣሽው?
ለምን ስላላወቅኩ ነው እንጂ የወጣሁት፣ ስላልተመለሰልኝ የምፈልገው ነገር ስላላገኘሁበት ነው የወጣሁት እንጂ ባውቀው ኖሮ እኮ እዛው ቁጭ ብዬ አስተምራለሁ እንዳንተ ማለት ነው። አንተ ራሱ አውቃ ነው።
ስለ አላህ ምንነት አታውቂም ማለት ነው?
አላቅም። ምክንያቱም ነሕና ከለቅናኩም ለምንድን ነው የሚለው ሁሌ እኛ ለምን ይላል?
እኛ ታላቅነቱን ሊገልጽ።
ኧረ ተረት ተረት።
ይቅርታ በመሀል ልግባና ታላቅነቱን ሊገልጽ ብለካል እና ታዲያ ለምንድን ነው ማለት ነቢዩ ሙሐመድ ሲጠሩ ሰለላሁ ዐለይሂ ወሰለም እየተባለ ሰለዋት እየተወረደላቸው አንቱ እየተባሉ የሚጠሩት ለምንድን ነው ታዲያ? እሱ ራሱን በራሱ ካከበረ አላህ ታዲያ ለምንድን ነው በኒ አደም አላህን አንቱ ብሎ ማይጠራው? ለዚህስ መልስ ይኖረሃል?
ያኔ ደግሞ እያዋረዳቸው ይሆናል። አንተ ሲላቸው ደግሞ እያዋረዳቸው ነው።
እንደዛ አይደለም፣ እንደዛ አይደለም። አላህ ሱብሓነሁ ወተዓላ ኢና ብሎ የሚፈጥረው ራሱ ታላቅነቱን ሊገልጽበት ነው። ግን ነቢያቶች ደግሞ አሁን ነቢዩን
ማስረጃ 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 ከቁርአን እንደዛ ስል ታላቅነቴን ልገልጽበት ነው ያለበትን።
እኮ ይሄ ለግነት ነው የሚለው ለግነት ነው
ማስረጃ ማስረጃ። I think ኔትወርኩ
ኔትወርኩ ይሆናል። አቡረያን ይሰማል? እኔ ሀውስ ግን በዚህ ዘመን ጭንቅላት ኖሮ ትንሽዬ እውቀት ብዙም አይጠይቅም። ትንሽዬ ማሰብ የቻለ ሰው እስልምና ውስጥ literally አይቀመጥም። ትንሽ ትንሽዬ ጥቂት ማሰብ ነው የሚጠበቅብህ። Because የሚነገርህና ያለው ነገር reality ው መሬት ላይ ያለው ሀቅ ምንም historically ብትገመግመው፣ ቁርአን ስለሚያወራቸው የመሐመድን አመጣጥ ብታየው፣ ቁርአን ውስጥ የመሐመድን ስብዕና ብታየው፣ ቁርአኖች የወረዱበትን ሁኔታ ብታየው፣ just ስለ አለማወቃችን ዝም ብለን አረብኛ ብቻ እየሸመደድን ስለኖርን እንጂ ምንም ፋይዳ ያለው ነገር አይደለም። Which is ትንሽዬ ካሰብክ በቂ ነው። አንተ ሰላት ስትሰግድ እኔ ሁል ጊዜ ጸሎት እያደረግኩ ነው ስትል የመሐመድ የግል ስሜቱን የራሱን ፍላጎት ሲገልጽበት ወይ ደግሞ የራሱን ፍላጎት ሊያሳካበት ከፈጣሪ መጣልኝ እያለ የተናገረው ቃል እንደሆነ ለመረዳት ምሁር መሆን አይጠበቅባችሁም። በዚህ በ21ኛው ክፍለ ዘመን በቀላሉ ነው የምትረዱት። Just በሚገባ ቋንቋ ካነበብከው፣ በሚገባ ቋንቋ ከተረዳኸው፣ ምን እያልክ እንደሆነ ከገባ፣ ሰላት እየሰገድክ የምትናገራት ንግግር እያንዳንዷ ቁርአን ብለህ የምትቀራት ምንድን ነው meaning ጓ ብለህ እሱን ከፈተሽ ከእሱ ጋር ከጀመርክ ቀጥታ በደንብ አድርገህ ሌላውን ነገር አይንህን መግለጥ ትችላለህ። አሊያም ሼህ ኢብራሂም እንዳሉት ይህን ግድግዳ ስታየው ነጭ ነው። 1000 ሰዎች መጥተው ሲያዩት ነጭ ነው። ነቢዩ መጥተው ጥቁር ነው ካሉ በቃ ጥቁር ነው። ኻላስ ይሄ ነው ኢማን ማለት ይሄ ነው። ሽሩጥ አላት፣ መስፈርት አላት የእምነት የእስልምና መሐመድ ያለውን መቀበል። ይህንን ጭንቅላት ከያዝክ of course እስላም ልትሆን ትችላለህ። ምንም ራሴን አልጠቀምበትም፣ አይምሮዬን አልጠቀምበትም፣ ጭንቅላቴን አልጠቀምበትም ካልክ እዚህ ጋር የምታያቸው በየዕለቱ በርካታ ሰዎች አሁን እየወጡ ነው። በርካታ እዚህ platform ላይ ብቻ እፎይ ቤት ብቻ ማለት ነው። በእፎይ ብቻ እኔን ጨምሮ እዚህ ጋር የምታያቸው ልጆች በጣም ብዙ ልጆች እየወጡ ነው። So ተአምረኛ ሆኖ ምሁር ሆኖ አይደለም፣ ትንሽ ማገናዘብ ነው። ይህን አስተሳሰብ መውጣት፣ ይህንን አስተምህሮት ነው እኛ ውስጥ ከተውት የሚያሳድጉን which is ምክንያታዊነት የለም።